ሰላም ጤና ይስጥልን ተመልካቾቻችን፣ የአፍሪካን ሬኔሳንስ ቴሌቪዥን ዜናዎች ከዚህ በማስከተል ይቀርባሉ። በቅድሚያ አርዕስተ ዜናዎቹን እነሆ። የኤርትራ መንግስት በማስታወቂያ ሚኒስትሩ በኩል ብልጽግና ፓርቲን በስም ጠቅሶ መግለጫ አወጣ። በኢትዮጵያ የግብር አከፋፈል ላይ እየታየ ያለው የግልጸኝነት ማነስ በብዙሃኑ ዘንድ ምሬት እንዲፈጠር ማድረጉ ተነገረ። ቡራቡል በተሰኘ የቲክቶክ ስም የሚታወቀውን ግለሰብ ከተሸሸገበት ለመያዝ እየሰራው ነው ሲል ፖሊስ አስታወቀም። ተመልካቾቻችን በያላችሁበት የዓለም ጥግ ሰላምታችን ይድረስ። ይህ የአፍሪካን ሬኔሳንስ ቴሌቪዥን የዜና ሰዓት ነው። የተመራረጡ ዜናዎቻችን ወደ እናንተ እናደርሳለን። አብራችሁ እንድትሆኑ የሚጋብዛችሁ ደግሞ የአብስራ ገዛኸኝ ነኝ። አብራችሁን ቆዩ። ተመልካቾች፣ ወደ ቀዳሚው የዕለቱ ርዕሰ ጉዳይ ከማለፋችን በፊት በትላንትናው ዕለት የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ የመንግስት ዩኒቨርሲቲዎችን የፖለቲካ ኃይሎች መጠቀሚያነት አስመልክተው ያደረጉትን ንግግር ተንተርሰን በሰራነው ዘገባ ላይ በጽሁፍ የቀረበውን የተማሪዎቹን ቁጥር የተመለከተውን የዘገባውን ክፍል ባለማካተታችን ይቅርታ እንጠይቃለን። ወደ ቀዳሚ ጉዳያችን አለፍን። የኤርትራ መንግስት በማስታወቂያ ሚኒስትሩ በኩል ብልጽግና ፓርቲን በስም ጠቅሶ መግለጫ አውጥቷል። በዚህ ጉዳይ ዙሪያ የተዘጋጀ ዝርዝር ዘገባ አለ፣ እንደሚከተለው ይቀርባል። ክብሮም በርሀ በትግራይ ክልል የሚንቀሳቀሰው የባይቶና ትግራይ ሊቀመንበር ናቸው። ከሪፖርተር ጋዜጣ ጋር በነበራቸው ቆይታ በኤርትራ መንግስትና በህወሓት መካከል ያለውን ግንኙነት ሲገልጹት ትግራይ አሁን በኤርትራ ስርዓት ስር ናት ይላሉ። የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ደግሞ የፌዴራል መንግስቱ መስራት የተሳነውን የትግራይ ህዝብና የኤርትራን ህዝብ መልሶ የማገናኘት ስራ እየሰራን ነው ሲሉ ይናገራሉ። የኢትዮጵያ ገዢው ፓርቲ ብልጽግና በአንጻሩ ከማዕከላዊ የምክር ቤት ስብሰባው በኋላ ባወጣው መግለጫ የኤርትራን መንግስት በስሙ ባይጠራውም የተራዘመ ጦርነት የተቋረጠባቸው አካላት አሁንም የኢትዮጵያን መንግስት እየበጠበጡ መሆኑን ይገልጻል። የኤርትራ መንግስት ለዚህ የብልጽግና መግለጫ በማስታወቂያ ሚኒስትሩ የማነ ገብረ መስቀል በኩል መልስ ያለውን ነገር አስነብቧል። የኢሳያስ መንግስት በመግለጫው ኤርትራ የራሷንም የማትሰጥ የሌላም የማትፈልግ ናት ብሏታል። እንደ ገብሩ አስራት ያሉ ጸሐፊያን በጻፏቸው ሰነዶች ላይ ግን ሻዕቢያ በኢትዮጵያ ሀብት ላይ ካላዘዝኩ ብሎ በባድመ፣ ዛላምበሳ፣ ሽራሮና ቡሬ በኩል ጦርነት የከፈተ ቡድን ተደርጎ ተገልጿል። በ1980ዎቹ ከኢትዮጵያ እንደ ቡና ያሉ ምርቶችን አውጥቶ በኤርትራ ስም ለሌላው ዓለም በመሸጥም ታዋቂ ሆኖ እንደነበር ይነገራል። ዛሬም ቢሆን የትግራይን ወርቅ ከህወሓት ጀነራሎች ጋር ተባብሮ በአስመራ በኩል እያወጣ ለሌላው ዓለም የሚሸጥ የሻዕቢያ ቡድን እንዳለም ይዘገባል። የኤርትራው ገዢ ቡድን ህዝባዊ ግንባር ሓርነት ኤርትራ ወይም ሻዕቢያ እንዲህ ላሉ ተግባራቱ ሁልጊዜ ኢትዮጵያ ውስጥ የሚላላከው ቡድን ይፈልጋል። ገና በ1960ዎቹ እንደ ብርሃነ መስቀል ረዳ ያሉ የኢህአፓ ታጋዮች ኤርትራ ድረስ በመገኘት የቀዳማዊ ኃይለሥላሴን መንግስት በትጥቅ ትግል ለመጣል ልምምድ ሲያደርጉ የኤርትራ ድርጅቶች ደጋፊዎቻቸው ነበሩ። ከመጀመሪያው ጊዜ እስካሁን በፍጹም አምባገነንነት የቀጠለው ሻዕቢያ ግን ጀብሃን ደምስሶ ከህወሓት ጋር በወረት የተሞላ የጠብና የፍቅር ጊዜ አሳልፎ ዛሬ ደግሞ በሞቀ ትብብር ላይ ይገኛል። ክብሮም በርሀ እንደሚሉት ከሆነ የህወሓቶች ቢሮ ከመቀሌ ተነቅሎ ወደ ትግራይና ኤርትራ ድንበሮች እየተጠጋ ይገኛል። እንዲህ ያለው በኢፌዴሪ ህገ መንግስት ለክልሎች ከተሰጠው ስልጣን ያፈነገጠ ግንኙነት በኢትዮጵያ መንግስት በኩል በመልካም እንደማይታይ መገመት አያዳግትም። በኢትዮጵያ የግብር አከፋፈል ላይ እየታየ ያለው ግልጸኝነት ማነስ በብዙሃኑ ዘንድ ምሬት እንዲፈጠር ማድረጉ ተነገረ። በጉዳዩ ላይ ለጣቢያችን አፍሪካን ሬኔሳንስ ቴሌቪዥን ሀሳባቸውን ያካፈሉት የኢንቨስትመንትና የፋይናንስ አማካሪው አቶ ከፈለኝ ኃይሉ በህዝቡ ዘንድ እየተነሳ ያለው ምሬት ከክፍያው ከፍ ማለት በተጨማሪ በግብር አከፋፈሉ ላይ እየታየ ያለው የግልጸኝነት ማነስ ነው ሲሉ ተናግረዋል። አትጠገብ ደሞዝ ዝርዝሩን ይዛለች።
መንግስት የዜጎችን ኢኮኖሚያዊ፣ ማህበራዊና ፖለቲካዊ እድገትን ለማፋጠን ከፍተኛ ኃላፊነት እንዳለበት ይገለጻል። ይህንኑ ስራ የሚያከናውንበትን የራሱን ገቢ ከሚያሰባስብበት የገቢ ምንጭ መካከል ደግሞ ግብር አንዱና ዋነኛ መሆኑ ይታወቃል።
ኢትዮጵያም በዓመት የምትሰበስበውን ታክስ ከጥቅል ሀገራዊ ምርቷ ማለትም GDP ዋ ጋር ሲነጻጸር ከ6 እና 7% በታች ሲሆን ይህም ዝቅተኛ የሚባል መሆኑ በተደጋጋሚ ይነገራል። ይህንንም ተከትሎ በሀገራችን የሚሰበሰበውን ታክስ ለማሳደግ በሚልም ከቅርብ ጊዜያት ወዲህ በላይ በላዩ እየተቀያየረ ያለው የታክስ አይነት በብዙሃን ላይ ቅሬታዎችን እያስነሳ እንደሚገኝም ተሰምቷል። በህዝቡ ዘንድ እየተነሳ ያለውን ምሬት ከክፍያው ከፍ ማለት በተጨማሪ በግብር አከፋፈሉ ላይ እየታየ ያለው የግልጸኝነት ማነስ እንዲሁም በየጊዜው መለዋወጡም ነው ሲሉ በጉዳዩ ላይ ያነጋገርናቸው የኢንቨስትመንትና የፋይናንስ አማካሪው አቶ ከፈለኝ ኃይሉ ለአፍሪካን ሬኔሳንስ ቴሌቪዥን ገልጸዋል።
የግብር አሰባሰቡ ግልጽነት እየጎደለው ነው። ማለት ግብር ከፋይና ግብር ሰብሳቢ መካከል የ transparency ነገር የለም እና እኔ አሁን በዚህ ዓመት የምጠየቀው ግብር ስንት ነው አላውቀውም። ሌላውን ሰው አያውቀውም። እዛ ሲደርስ የሚጠየቀውን ከ expectation ኑ በላይ ይሆንበታል። አስቀድሞ ቢያውቀው ግን ንግዱንም ስራውንም ታክስ ያለበትንም ግዴታ አውቆ ሊያስኬደው የሚችለውን ነገር ይኖራል ማለት ነው። ሌላው እንግዲህ በየጊዜው የሚለዋወጠው ባህሪ ነው። ለመተንበይ አስቸጋሪ ነው። አሁን የታክስ እንትኑ በተደራራቢ የሚመጡት አዋጆች ሴክተሩን እንዳይረጋጋ አድርጎታል። የ fiscal ፖሊሲው እንዳይረጋጋ አድርጎታል። ምክንያቱም ዜጎች አሁን ስንት ታክስ እንደሚጠየቅ የሚያውቀው ነገር የለም እና ትንሽ ጠብቆ ሲሄድ ከፍተኛ ሲሆንበት እዛ ግልጽነትና አሰራር ስለሌለው ነው።
ኢትዮጵያ ውስጥ ያለው የግብር አሰባሰብ ሂደት የግቢ በር ያለው ነገር ግን አጥር የሌለው ቤት ሲሉ የሰየሙት ባለሙያው በግብር መረብ ውስጥ መታቀፍ ለብዙሃን አስቸጋሪ የሆነ መምጣቱንም ተናግረዋል።
የታክስ አሰባሰባችን ስርዓት አንድ ትልቅ ቤት የግቢ በር አለው፣ ነገር ግን አጥር የሌለው ቤት፣ ምንም አጥር የሌለው ግን የግቢ በር ያለው ቤትን ያስመስለዋል። ምክንያቱም በአጥሩ በበሩ ጋር በዋናው በር ጋር ልግባ ሲል እዛ ጋር ዘበኛ ቆሞ አትገባም ብሎ እንደ መከልከል ማለት ነው። ዙሪያው ክፍት ሆኖ ጠባቂ በሌለበት ሁኔታ ማለት ነው።
ከዚህም ጋር ተያይዞ የአንድ ሀገር የጀርባ አጥንት የሆነውን ኢኮኖሚ ሳይጎዳ፣ በህዝቡ ኑሮ ላይ ጫና ሳይደረግ፣ ነጋዴውንም ተቀጣሪውንም ሳያማርር ታክስ ማሳደግ የሚቻለው ታዲያ እንዴት ነው ብለን ላነሳንላቸው ጥያቄ አቶ ከፈለኝ ተከታዩን ምላሽ ሰጥተውናል።
የግብር ሂደቱን ማሳደግ የሚቻለው የታክስ መረብ ውስጥ የሌሉ ሰዎችን ወደ ታክስ መረብ ውስጥ እንዲመጡ ማበረታቻ በማድረግ ነው። በመቆጣጠር ምናምን ሳይሆን በኮንትሮባንድ ንግድ የሚነገደው ቀላል ሆኖ ማስገባትም ማስወጣትም በኮንትሮባንድ ቀላል ሆኖ እያለ በኤክስፖርት ለማድረግም ሆነ ለማስገባት በጣም ከባድ ከሆነ ምን ሊፈጠር ይችላል? እዚህ ያለው ነገር ምንም እኮ ጥርጥር የለውም። ያኛው ቀላል ከሆነ ሰዎች ወደዛ ይሄዳሉ። ወደ ታክስ መረብ ውስጥ እንዲመጡ ያለውን አሰራር ቀልጣፋ ማድረግና ያሉትን ማነቆች እየፈለጉ ማንሳት ነው። ሪሙቭ ኦብስታክል ማድረግ ነው። ስለዚህ ግብር መክፈል የሚያኮራ፣ ደስ የሚል፣ fair ሆኖ የሚሆን ነው።
በቅርቡ የወጣው የታክስ ማሻሻያ ብዙ ችግሮችን ሊቀርፍ እንደሚችል በብዙሃን ዘንድ ተስፋ የተጣለበት ሲሆን ከአጼ ኃይለሥላሴ ዘመን መንግስት ጀምሮ ግብር መክፈልን ባህሉ ያደረገው የኢትዮጵያ ሕዝብም መንግስት ግብርን ህብረተሰቡ አምኖበት እንዲከፍል የማድረግ ኃላፊነቱን ከተወጣ በታሪክም ሲያደርግ እንደነበረው ከሚበላው ምግብ ቀንሶ እንኳን ለሀገሩ እድገት የሚቻለው እንደሚያደርግም ተገልጿል።
ቡራቡል በተሰኘ የቲክቶክ ስም የሚታወቀውን ግለሰብ ከተሸሸገበት ለመያዝ እየሰራው ነው ሲል ፖሊስ አስታወቀም። ከሰሞኑ በማህበራዊ ሚዲያዎች በተለይም ቲክቶክ live ላይ ለመገዳደል ሲፈላለጉና ሲዛዛቱ እንዲሁም መሰል ወንጀል ሲፈጽሙ የነበሩ ግለሰቦች ላይ ምርመራ መጀመሩና በቁጥጥር ስር ለማዋል እየተሰራ እንደሚገኝ የአዲስ አበባ ፖሊስ ለአፍሪካን ሬኔሳንስ ቴሌቪዥን ገልጿል። ሮዳስ ጄላን ተጨማሪ አላት።
በአዲስ አበባ ከተማ ውስጥ በቡድን በመደራጀት የውንብድና ስራ ሲሰሩ የቆዩ፣ በቲክቶክ live ላይ ሳይቀር ራሳቸውን እየቀረጹ የተለያዩ ወንጀሎችን ሲፈጽሙና ከተማዋን ሲያውኩ፣ ገጀራ በመያዝ ለመገዳደል ሲፈላለጉ፣ ሲዛዛቱና እንደዚሁም መሰል ወንጀል ሲፈጽሙ የነበሩ ልጆች ላይ ክትትል ተደርጎ ብዙዎቹን በሕግ ቁጥጥር ስር ለማዋል ጥረት እየተደረገ እንደሚገኝ የአዲስ አበባ ፖሊስ ኮሚሽን ለጣቢያችን አፍሪካን ሬኔሳንስ ቴሌቪዥን ገልጿል። ከእነዚህም መካከል እንወጋጋለን በማለት በማህበራዊ ድረገጽ ሲዛዛቱ የነበሩ ግለሰቦች የተወሰኑት በቁጥጥር ስር እንደዋሉ ተገልጿል። ይህንን ህገወጥ ድርጊት ሲፈጽሙ የታዩት አብዮት ደግአረገና በረከት ዳንኤል የተባሉት ሁለት ግለሰቦች በቲክቶክ account live በመግባትና በተሽከርካሪ በመዘዋወር በስለት ለመወጋጋት እየተፈላለጉ መሆኑን ከህብረተሰቡ ጥቆማ ደርሶት በቁጥጥር ስር መዋላቸውን ኮሚሽኑ አስታውቋል።
ሌላኛው በዚህ ተግባር ላይ ከተገኙት ወንጀለኞች መካከል ብሩክ ተስፋዬ አርአያ በቲክቶክ ስሙ ቡራቡል በመባል የሚታወቀው ግለሰብ እናቱም ሆነ አባቱ የመከላከያ ባለስልጣናት ሲሆኑ፣ ግለሰቡ ከዚህ በፊት አደንዛዥ እጽ ይዞ በመገኘት ወንጀል የፌዴራሉ ፍርድ ቤት ቦሌ ምድብ ሁለተኛ RTD ወንጀል ችሎት ታህሳስ 23 ቀን 2017 የ1 ዓመት ጽኑ እስራት የተፈረደበት ፍርደኛ ቢሆንም ከሳሹ ከሕግ ሸሽቶ በመጥፋቱና በተያያዙ ወንጀሎች እየተፈለገ እንደሚገኝ ተገልጿል። የአዲስ አበባ ፖሊስ ኮሚሽን ለጣቢያችን አፍሪካን ሬኔሳንስ ቴሌቪዥን እንደገለጸው በጉዳዩ ላይ የተጠናከረ የምርመራ ተግባራት በማካሄድ ላይ የሚገኝ ሲሆን፣ በዚህ ህገወጥ ተግባር ላይ ተሰማርተው የሚገኙ ግለሰቦች ሙሉ ለሙሉ በቁጥጥር ስር ከዋሉ በኋላ ዝርዝር መግለጫ ለመገናኛ ብዙኃን እንደሚሰጥ ይፋ አድርጓል። ከዚሁ ጋር ተያይዞም ኮሚሽኑ በከተማው ውስጥ በማህበራዊ ሚዲያዎችም ሆነ በማንኛውም ሁኔታ የከተማዋን ነዋሪ ሰላምና ደህንነት የሚያውክ የውንብድና ስራ የሚሰሩ ግለሰቦችም ሆኑ ቡድኖች ላይ ከፍተኛ የሆነ የህግ ማስከበር ስራ እንደሚሰራ አስታውቋል። ጣቢያችን የአዲስ አበባ ፖሊስ ኮሚሽንን ለማነጋገር ባደረገው ጥረት ኮሚሽኑ ግለሰቦችን በማጣራትና በቁጥጥር ስር በማዋል ስራ ላይ እንደሚገኝ ገልጾ፣ ሆኖም ምርመራውን አለመጠናቀቁን እና ሁሉም ተጠርጣሪዎች በቁጥጥር ስር አለመዋላቸውን እንደ ምክንያት በማንሳት ዝርዝር መረጃ ከመስጠት የተቆጠበ ሲሆን፣ አፍሪካን ሬኔሳንስ ቴሌቪዥንም በዚህም ሆነ በሌሎች መሰል የከተማዋ ነዋሪ ሰላምና ደህንነት የሚያውክ የውንብድና ስራ በሚሰማሩ ግለሰቦች ላይ የሚወሰደውን የህግ እርምጃ የአዲስ አበባ ፖሊስ ኮሚሽን ጨምሮ የሚመለከታቸው አካላት ይፋ የሚያደርጓቸው መረጃዎች በመከታተል ለተመልካቾቹ ተከታታይ ዘገባዎችን እንደሚያደርስ ይገልጻል።
የሐራ መሬት ታጣቂዎች ከሰሞኑ ከትግራይ የጸጥታ ኃይሎች ጋር ተደርጓል በተባለው ግጭት ውስጥ የግጭቱ ጀማሪዎች አይደለንም ሲሉ አስተባበሉ። ታጣቂዎቹ ይህንን ያሉት የትግራይ ክልል ጊዜያዊ አስተዳደር ሰላምና ጸጥታ ቢሮ ከሰሞኑ ባወጣው መግለጫ ራሳቸውን የነጻ መሬት ታጣቂዎች ብለው የሚጠሩት ቡድኖች በትግራይ ሰራዊት ላይ ትንኮሳ ፈጽመዋል ማለቱን ተከትሎ ነው። ሮሃ ግርማ ዝርዝሩን እንደሚከተለው ታቀርበዋለች።
የትግራይ ክልል ጊዜያዊ አስተዳደር ሰላምና ጸጥታ ቢሮ ከሰሞኑ ብቻ በአፋር ክልል የሚገኙትን የነጻ መሬት ታጣቂዎችን የተመለከተ መግለጫ ለሁለተኛ ጊዜ ሰጥቷል። ቢሮ ራሳቸውን የነጻ መሬት ታጣቂዎች ብሎ የሚጠሩትና ትግራይ ክልል ከአፋር ጋር በሚዋሰንባቸው አካባቢዎች እንደሚንቀሳቀሱ የሚነገርላቸው የቀድሞ የትግራይ ሰራዊት አባላት በሰራዊቱ ላይ ትንኮሳ እየፈጸሙ ነው ሲል ነው ያስታወቀው። በአንጻሩ በአፋር ክልል ይገኛል የተባለውን የነጻ መሬት ታጣቂዎች ቡድንን የሚመሩት ጄኔራሎች ድንበር ዘለው ጥቃት የሚከፍቱብን እነሱ ናቸው፣ እኛ በቦታችን ነው የምንገኘው የሚል ምላሽ በመስጠት ለተፈጠረው ግጭት ተጠያቂው የትግራይ ሰራዊት አባል እንደሆነ ይገልጻሉ። የሰላምና የጸጥታ ቢሮ በበኩሉ ባወጣው መግለጫ ከትግራይ ኃይሎች ተለይተው በአፋር አዋሳኝ አካባቢዎች የሚንቀሳቀሱት የትግራይ የሰላም ኃይል ታጣቂዎች ከቀናት በፊት ለሁለተኛ ጊዜ ወደ ትግራይ ዘልቀው በመግባት ጥቃት በመፈጸም አንድ የክልሉ የጸጥታ አባል ተገድሏል ብሏል። ይህንን በተመለከተ ቢቢሲ ትግርኛ የነጻ መሬት ታጣቂዎችን እንደሚመሩ የሚነገርላቸውን ብርጋዴር ጄኔራል ገብረ እግዚአብሔር በየነን አነጋግሬያለሁ ብሎ ባስነበበው ዘገባ ጥቃቱ የተፈጸመው በነጻ መሬት ታጣቂዎች ሳይሆን በትግራይ የጸጥታ ኃይሎች ነው የሚል ምላሽ አግኝቻለሁ ብሏል። የታጣቂዎቹ አዛዥ ብርጋዴር ጄኔራል ገብረ እግዚአብሔር በየነ እንዲፈጠር ያልፈለግነው ግጭት ነው የተፈጠረው፣ ምክንያቱም በሁለት ወንድማማቾች መካከል ነው ግጭቱ እየተካሄደ ያለው በማለት ግማሽ ሰዓት ያህል የቆየ የተኩስ ልውውጥ እንደነበር መናገራቸው ተዘግቧል። ሁኔታው ወደ ግጭት እንዲያመራ አንፈልግም ነበር፣ ለዚያም ነው ወደ አፋር በረሃ ወርደን ሀሩር እያቃጠለን ያለው። ይህም ሆኖ ግን ድንበር ዘለው ወደ አፋር ክልል በመግባት ነው ከበውን ተኩስ የከፈቱብን ሲሉ የክልሉን መግለጫ አስተባብለዋል። ከአንድ ወር በፊት ወደ ምስራቅ ትግራይ ተንቀሳቅሰው ለአጭር ጊዜ የቆየ የተኩስ ልውውጥ መደረጉን ያስታወሱት ጄኔራሉ ህዝቡ በእርሻ ወቅት ውጊያ አትክፈቱብን እናሸማግላችሁ እንዳላቸው በመጥቀስ የታጣቂዎቹ አዛዥ ቃላችንን አክብረን ወደ አፋር ተመልሰናል ሲሉ ተናግረዋል። የትግራይ ክልል ሰላምና ጸጥታ ቢሮ በበኩሉ የትግራይን ድንበር አልፈው በመግባት ጥቃት የከፈቱት በአፋር መቀመጫቸውን ያደረጉ ኃይሎች መሆናቸውን ገልጾ ነበር። ቢሮ ታጣቂ ቡድኑ ይህ አጥፊ ተግባሩን ከቀጠለ በሚመሩትና በሚያስተባብሩት ላይ እርምጃ ወስዳለሁ በማለት አስጠንቅቆ ደም መፋሰስ በአስቸኳይ ይቁም በማለት ጥሪ አድርጓል። የ2 ዓመቱ ጦርነት ያበቃው የፕሪቶሪያ ስምምነትን ተከትሎ በትግራይ ተቋቁሞ የነበረው በአቶ ጌታቸው ረዳ የተመራው ጊዜያዊ አስተዳደርን በሚደግፉና በህወሓት ሊቀመንበር በሚመሩ የድርጅቱ አባላት መካከል አለመግባባት መፈጠሩ ይታወቃል። በዚህም ምክንያት በርካታ የትግራይ ኃይሎችን የሚመሩ ወታደራዊ መኮንኖች በምርጫ ቦርድ ህጋዊነቱ የተሰረዘበትን ህወሓትን የሚመሩትን ደብረጽዮን ገብረ ሚካኤልን ደግፈው ሲቆሙ፣ ሌሎች ወታደራዊና ፖለቲካዊ አመራሮች ተቃውሞ በማሰማት ከቡድኑ ተለይተዋል። እነዚህም ቡድኖች የትግራይ ክልል ከአፋር ጋር በሚዋሰንባቸው አካባቢዎች እንደሚንቀሳቀሱ የሚነገርላቸው ሲሆን በተለምዶ ሀራ መሬት ወይም የነጻ መሬት ተዋጊዎች የሚል ስያሜ ያላቸው የትግራይ የጸጥታ ኃይሎችና ከትግራይ ሰራዊት በወጡ በእነዚህ ተዋጊዎች መካከል ያለው ውጥረት በተለይ ከሰሞኑ እየተባባሰ መምጣቱ እየተነገረ ነው።
በምረጡኝ ቅስቀሳ ላይ ሳሉ ጭንቅላታቸውን በጥይት ተመተው የነበሩት የኮሎምቢያው ፕሬዝደንታዊ እጩ ከዚህ ዓለም በሞት ተለዩ። የ39 ዓመቱ የኮሎምቢያ ፕሬዝደንታዊ እጩ ሚጌል ኡሪቤ ቱርባይ ሶስት ጊዜ በጥይት ተመተው ሆስፒታል የገቡት ከ2 ወራት በፊት በአንድ መናፈሻ ውስጥ ለተሰበሰቡ ጥቂት ሰዎች ንግግር ሲያደርጉ ነበር። የውጭ ትንታኔና ዓለም አቀፍ ጉዳዮች ዘጋቢያችን ቃል ኪዳን ይጥና ጉዳዩን በዝርዝር ተመልክቶታል።
El principal problema en Bogotá, en Colombia.
በኮሎምቢያ ፖለቲካ ውስጥ ንቁ ተሳትፎ ካለው ቤተሰብ የተገኙት ሚጌል ኡሪቤ ከሀገሪቱ ሊበራል ፓርቲ ጋር ግንኙነት ነበራቸው። አባታቸው ነጋዴና እናታቸው ጋዜጠኛም ነበሩ። ጋዜጠኛ የነበሩት እናታቸው በግሪጎሪያኑ 1991 በአንድ ወቅት በአደንዛዥ እጽ ሽያጭ ብቻ ከዓለማችን 10 ባለሀብቶች አንዱ መሆን ችሎ በነበረው ከ4000 በላይ የኮሎምቢያ ፖሊሶችን ሕይወት መቅጠፉን በሚነገርለትና ለድሆች ባለው ተቆርቋሪነት ቢሞገስም በርካቶችን በመግደሉ ግን ለብዙዎች ሀዘን ምክንያት በሆነው ርህራሄ አልባው የኮሎምቢያ የአደንዛዥ እጽ ጌታ ፓብሎ ኤስኮባር ጋቪሪያ ይመራ በነበረው የሜዴሊን የአደንዛዥ እጽ ቡድን ታግተው ከተወሰዱ በኋላ ለማስለቀቅ በተደረገ ጥረት ወቅት ነበር የተገደሉት። ከ34 ዓመታት በኋላ ህልመኛውና ወጣቱ የኮሎምቢያ ፕሬዝዳንታዊ እጩ ሚጌል ኡሪቤ ቱርባይ በመጪው ጥቅምት ወር በሀገራቸው ለሚካሄደው ፕሬዝዳንታዊ ምርጫ እጩ ሆነው ለማሸነፍ ደፋ ቀና ቢሉም የደረሳቸው የኮሎምቢያ ፕሬዝዳንታዊ መንበረ ስልጣን ሳይሆን የእናታቸው የሞት ዕጣ ፋንታ ሆኗል። ከ2 ወራት በፊት በኮሎምቢያ ዋና ከተማ ቦጎታ በአንድ መናፈሻ ውስጥ ለተሰበሰቡ ጥቂት ሰዎች ንግግር በማድረግ ላይ ሳሉ በተሰነዘረባቸው የግድያ ሙከራ ሶስት ጊዜ በጥይት የተመቱት ፕሬዝዳንታዊ እጩ ሚጌል ኡሪቤ ሕይወታቸውን ለማትረፍ ብዙ ጥረት ተደርጎ በሚያስገርም ሁኔታ ሁለት ጊዜ ጭንቅላታቸው ላይ ቢመቱም በርካታ ቀዶ ጥገናዎችን አድርገው ሁኔታቸው ተሻሽሎ እንደነበርም ተዘግቦ ነበር። ባለቤታቸው ማሪያ ክላውዲያ ታራዞናም ህዝቡን ፕሬዝዳንታዊ እጩ ሕይወታቸው እንዲተርፍ እንዲጸልይላቸው ተማጽነውም ነበር። በወቅቱ በስልክ ተቀርጾ በማህበራዊ ሚዲያዎች ላይ የተጋራው ተንቀሳቃሽ ምስል ንግግር እያደረጉ ሳለ የተተኮሰባቸው ጥይት ጭንቅላታቸውን ሲመታና በዙሪያቸው የተሰባሰቡት ተደናግጠው ሲሮጡ ያሳያል። የነፍስ አድን ሰራተኞችም አንድ ጊዜ ጉልበታቸው ላይና ሁለት ጊዜ ጭንቅላታቸው ላይ በጥይት መመታታቸውን ለኤኤፍፒ የዜና ወኪል ተናግረው ነበር። የፕሬዝዳንታዊ እጩ ዕጣ ፈንታ ያሳሰባቸው ደጋፊዎቻቸው ሕክምናቸውን ይከታተሉ በነበረበት ፋንዳሲዮን ሳንታፌ ክሊኒክ ሆስፒታል ዙሪያ ቢሰባሰቡም ባለቤታቸው ማሪያ ክላውዲያ ታራዞናም ህዝቡን ፕሬዝዳንታዊ እጩ ህይወታቸው እንዲተርፍ እንዲጸልይላቸው ቢማጸኑም የ39 ዓመቱ የኮሎምቢያ ፕሬዝዳንታዊ እጩ ሚጌል ኡሪቤ ቱርባይ ግን ሆስፒታል ከገቡ ከ2 ወራት በኋላ ከዚህ ዓለም በሞት መለየታቸው ተሰምቷል።
Segundo,
A presidential candidate, a stump speech, and suddenly.
ይህንን ተከትሎም የኮሎምቢያዊው ሴናተርና ፕሬዝዳንታዊ እጩ ሚጌል ኡሪቤ ቱርባይ ባለቤት ማሪያ ክላውዲያ ታራዞና ማህበራዊ የትስስር ገጻቸው ላይ ያሰፈሩት መልእክት በዓለም ዙሪያ ብዙዎች ራሳቸውን በሀዘን እንዲነቀንቁ ያስገደደ ነበር። መልእክታቸውን ያላንተ እንዴት መኖር እንደምችል መንገድ እንዲያሳየኝ ፈጣሪን እጠይቃለሁ በማለት ያሰፈሩት ባለቤታቸው ማሪያ የህይወቴ ፍቅር በሰላም እረፍ፣ ልጆቻችንን እኔ እጠብቃለሁ ሲሉ ነበር። ከሁለቱ ፎቶ ጋር እጅግ አሳዛኙን መልእክት በማህበራዊ የትስስር ገጻቸው ላይ አጋሩት። ፕሬዝዳንታዊው እጩ የግድያ ሙከራ ባስተናገዱበት ወቅት የኮሎምቢያው ፕሬዝዳንት ጉስታቮ ፔትሮ ጥቃቱን በግለሰብ ላይ ብቻ ሳይሆን በዲሞክራሲ ላይ የተፈጸመ የኃይል እርምጃ ነው ሲሉ አጥብቀው እንደሚያወግዙ የገለጹ ሲሆን የአሜሪካው የውጭ ጉዳይ ሚኒስትር ማርኮ ሩቢዮም ጥቃቱን ዲሞክራሲ ላይ የተቃጣ ቀጥተኛ አደጋ ነው ሲሉ አውግዘው እንደነበር የሚታወስ ነው።
ክቡራትና ክቡራን ተመልካቾቻችን፣ አሁንም የአፍሪካን ሬኔሳንስ ቴሌቪዥን ዜናዎች እንደቀጠሉ ናቸው። ወደ ቀጣዮቹ ጉዳዮቻችን ከመሻገራችን በፊት ይፋዊ የማህበራዊ ገጾቻችንን ልናስታውሳችሁ ወደድን። ለጥቆማ፣ ለአስተያየት እንዲሁም አብራችሁን ለመስራት ብትወዱ አርትስ ቲቪ ወርልድ በተሰኘው መጠሪያ ስማችን ከ500,000 በላይ ተከታዮች ባሉት የፌስቡክ ገጻችን በኩል እንዲሁም በቴሌቪዥን ስርጭት ያለፏቸውን ፕሮግራሞቻችንን ደግሞ ከ1.7 ሚሊዮን በላይ subscriber ኦች ባሉት ዩቲዩብ ገጻችን በኩል ልትከታተሉ ትችላላችሁ። አሁን ደግሞ የዕለቱን ዋነኛ ጉዳይ እናስታውሳችሁና እንመለሳለን። የኤርትራ መንግስት በማስታወቂያ ሚኒስትሩ በኩል ብልጽግና ፓርቲን በስም ጠቅሶ መግለጫ አውጥቷል። ከቆይታ በኋላ የተመራረጡ ልዩ ልዩ ስፖርታዊ መረጃዎችን ወደ እናንተ እናደርሳለን። ጠብቁን።
የኢትዮጵያ ሀገራዊ ምክክር ኮሚሽን በውጭ ለሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በተለያዩ መንገዶች አጀንዳቸውን እንዲልኩ አሳሰበ። የሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ ኮሚሽኑን ያቋቋመው አሁን ያለው የሕዝብ ተወካዮች ምክር ቤት በመሆኑ ጥርጣሬ አይፈጠርባችሁ ሲሉም ተደምጠዋል። ቃል ኪዳን ቴዎድሮስ ተጨማሪ አላት።
የኢትዮጵያ ሀገራዊ የምክክር ኮሚሽን ከሰሞኑ በውጭ ከሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን አጀንዳ የማሰባሰብ ስራ መጀመሩን ይፋ አድርጓል። ኮሚሽኑ የአጀንዳ ማሰባሰብ ስራው በአውሮፓ፣ እስያና አፍሪካ በበይነ መረብ አማካኝነት እንዲሁም አንዳንድ ሀገራት ላይ በአካል በመሄድ እንደሚከናወን የሀገራዊ ምክክር ኮሚሽን ዋና ኮሚሽነር ፕሮፌሰር መስፍን አርአያ መናገራቸውም አይዘነጋም። በአሁኑ ሰዓትም ፕሮፌሰር መስፍን በዚሁ ጉዳይ ዙሪያ በውጭ ለሚገኙ ወገኖች የምትችሉ በሙሉ የኢትዮጵያ የአሁኑ ጊዜ በአጀንዳ ሊቀረጽ ይገባል ብላችሁ የምታስቡትን ትክክለኛ አጀንዳ በተወካዮቻችሁ በበይነ መረብ እና በተለያዩ አጋጣሚዎች መላክ ትችላላችሁ ሲሉ አገራዊ ጥሪያቸውን አስተላልፈዋል። ከዚህ ጋር አያይዘውም በውጭ ከሚገኙ ዜጎች ምን ይጠበቃል የሚለውን አንስተው dialogue ወይም ምክክር ማለት ሁሉንም ወገኖች አሸናፊ አድርጎ የሚያወጣ ነው ብለዋል። ዋና ኮሚሽነሩ እስካሁን ድረስ ላለፉት ዓመታት ግጭቶቻችንን በጠመንጃ ለመፍታት ያደረግነው ሂደት ውድመት፣ አካል መጉደል፣ ሕይወት መጥፋት፣ ከሁሉም በላይ ደግሞ ወደ አእምሮ ስብራት ውስጥ ከመግባት ውጪ ሌላ ምንም ያተረፍነው ነገር የለም ሲሉም ተደምጠዋል።
በዚህ ሂደት ውስጥ ከእናንተ የምንጠብቀው ነገር ምንድን ነው? ምንድን ነው በአሁኑ ሰዓት ሀገራችን ከመሳሪያ በስተቀር ያለው መፍትሄ ምንድን ነው? Dialogue ምንድን ነው? በዚህ በ dialogue ሂደት ውስጥ ያለውን እጅግ መሰረታዊ የሆኑ ሀገራዊ አጀንዳዎች፣ ሀገራዊ ፋይዳ ያላቸው አጀንዳዎች ምንድን ናቸው የሚለውን በዚህ ጊዜ ውስጥ ነቅሶ የማውጣት ኃላፊነት አለባቸው ብዬ አስባለሁ። ምክንያቱም በውጭ የምትኖሩ ኢትዮጵያውያኖች በጣም እርግጠኛ ነን እኛ ኢትዮጵያ ውስጥ ካለነው በተሻለ ሁኔታ ስለ dialogue ምንነት ትገነዘባላችሁ ብዬ ይገባኛል። Dialogue ማለት ሁለታችንም ወይም ሁሉንም ወገኖች አሸናፊ አድርጎ የሚያወጣ ሂደት ነው። ምክንያቱም እስካሁን ድረስ እንዳስተዋላችሁት ላለፉት እጅግ በርካታ ዓመታት ግጭቶቻችንን በጠመንጃ ለመፍታት ያደረግነው ሂደት ውድመት እንጂ፣ አካል መጉደል እንጂ፣ ሕይወት መጥፋት እንጂ፣ ከሁሉም በላይ ደግሞ ወደ አእምሮ ስብራት ውስጥ መግባት እንጂ ሌላ ያተረፍነው ነገር የለም።
ላለፉት 50ና 60 ዓመታት በኢትዮጵያ ታሪክ ዛሬ አሸናፊ የሚሆነው ነገ ተሸናፊ የማይሆንበት ሂደት እንደሌለ የተናገሩት ፕሮፌሰር መስፍን አርአያ ኮሚሽኑን ያቋቋመው አሁን ያለው የሕዝብ ተወካዮች ምክር ቤት መሆኑ ጥርጣሬ እንዳይፈጥርባችሁ ሲሉ ያሳሰቡ ሲሆን ከዚህ በተጨማሪም የኮሚሽነሮችን ኃላፊነቶች በግልጽ አብራርተዋል።
ይህን ኮሚሽን ያቋቋመው አሁን ያለው የሕዝብ ተወካዮች ምክር ቤት ስለሆነ የሕዝብ ተወካዮች ምክር ቤት ደግሞ በአብዛኛው ካለው ገዢ ፓርቲ ጋራ በከፍተኛ ሁኔታ ቁርኝት ያለው ስለሆነ ሊሰራ የሚችለው ላለው ገዢ ፓርቲ ነው የሚል ስሜቶች እንዳሉ እናውቃለን። እኛ 11 ኮሚሽነሮች የኢትዮጵያ ሕዝብ ተወካዮች ምክር ቤት ቀርበን ቃለ መሃላ የፈጸምነው ሁሉንም ብሔረሰቦች፣ ሁሉንም ሃይማኖቶች፣ ሁሉንም የማህበረሰብ ክፍሎች በእኩል ልናገለግል ነው። እጃችንን አውጥተን ህዝባችን ፊት የዚህም ፓርቲ ሆኑ አይሆኑም ህዝባችን ፊት ቃል የገባ ነው። ለሌገሲያችን፣ ለውርሳችን፣ በትክክል ለእምነታችን ለመስራት ነው ቃል የገባ ነው። በዚህ ላይ ጥርጣሬ እንዳይገባችሁ በዚህ አጋጣሚ መጠየቅ እፈልጋለሁ። እነኚህ ኮሚሽነሮች ስራቸው ሁኔታዎችን የሀገራችን ህዝቦች በጋራ ሆነው እንዲወስኑ ማመቻቸት ነው። እነኚህ ኮሚሽነሮች የህገ መንግስት አንቀጽ እንደዚህ ይውጣ፣ ይግባ፣ ይቀደድ ወይም ደግሞ እንዳይነካ የማለት መብት የላቸው። ጥያቄዎቹ የሚመጡት ከእናንተ ነው። ከእናንተ የመጡ ጥያቄዎች በትክክል ነጥረው ከወጡ በኋላ እዚያ ላይ ተወያይቶ ውሳኔ ላይ መድረስ የኢትዮጵያ ህዝቦች እንጂ የኢትዮጵያ ሀገራዊ ምክክር ኮሚሽን አይደለም።
ኮሚሽኑ ማንኛውንም ጥያቄ ለመመለስ ዝግጁ እንደሆነ የገለጹት ዋና ኮሚሽነሩ ዴሞክራሲ ማለት ከመሳሪያ ውጪ በሀሳብ ተነጋግሮ መግባባት ላይ መድረስ ነው ያሉ ሲሆን አክለውም መግባባት ላይ መድረስ ካልተቻለ እንኳን ባለመግባባት ተግባብቶ መለያየት ማለት ነው ብለዋል።
ሶማሊያ ከአልሸባብ ጋር ሰርተዋል ያለቻቸውን ሁለት ወታደሮች በሞት ቀጣች። ሁለቱ ወታደሮች ከታጣቂው ቡድን ጋር በጋራ በመሆን የጦር አዛዥ የነበሩትን ሜጀር ጀነራል አይደድ መሐመድ አሊን በቦምብ በማጥመድና በመግደል ወንጀል ተከሰው እንደነበርም ተነግሯል። ሚደቅሳ መንግስቱ ዝርዝር አለው።
የሶማሊያን መንግስት ለማዳከም ታጣቂዎችን በመመልመል ረብሻና ዝርፊያን እንዲሁም ማስፈራራትን የሚጠቀመው አልሸባብ ከቅርብ ጊዜ ወዲህ ሶማሊያን ለማተራመስ ከተዳከመበት በማገገም ከባባድ ጥቃቶችን በመፈጸም ላይ ይገኛል። ከሳምንታት በፊትም የአልሸባብ ታጣቂዎች በሶማሊያ ማዕከላዊ ሂራን ክልል የምትገኘውን ታርዶ ከተማ ተቆጣጥሮ ለአገሪቱና ለቀጠናው እንደ አዲስ ስጋት እየሆነ መምጣቱ ይነገራል። በያዝነው ዓመት በመጋቢት ወር የሶማሊያው ፕሬዝዳንት ሐሰን ሼህ ሞሐመድን ኢላማ ያደረገ የመኪና ቦምብ ጥቃት በሞቃዲሾ ከተማ ተፈጽሞ አራት ሰዎችን ለሞት መዳረጉም ይታወሳል። ታዲያ ይህን መሰል የታጣቂው ቡድን እንቅስቃሴዎችን ለመግታት የሞት ፍርድን ጨምሮ የተለያዩ እርምጃዎችን እየወሰደች የምትገኘው ሶማሊያ ባሳለፍነው ሳምንት አርብ አመሻሽ ላይ በታችኛው ሸበሌ ክልል በአልሸባብ የሽብር ቡድን ላይ ለአንድ ሳምንት በተካሄደው ወታደራዊ ዘመቻ ከ100 በላይ አሸባሪዎች መገደላቸውንና በርካቶች መማረካቸውን መከላከያ ሚኒስትሩ አስታውቀው ነበር። ሶማሊያ እንደ አውሮፓውያን አቆጣጠር ከ1962 ጀምሮ የወንጀለኛ መቅጫ ሕግ በደነገገው መሰረት የሞት ፍርድን እንደ ሕጋዊ ቅጣት በማድረግ በቋሚነት ስትጠቀም ቆይታለች። በ2023 ብቻ 38 ሰዎችን በሞት የቀጣችው ሶማሊያ ከቀናት በፊት ነሐሴ 8 ቀን 2025 በግድያ ወንጀል የያዘቻቸውን ሶስት የአልሸባብ ታጣቂዎች በሞት ፍርድ ቀጥታለች። አሁን ላይ ደግሞ የተሰማው ዜና የሶማሊያ መንግስት በአገር ውስጥ የሚታዘባቸው ስጋቶች ላይ ያለውን ቁርጠኝነት አጉልቶ ያሳየ ይመስላል። እንደ አውሮፓውያን አቆጣጠር በ2017 ከ600 በላይ ሰዎችን በገደለው በሞቃዲሾ ቦምብ ጥቃት የተሰየመው የኦክቶበር 14ኛው ብርጌድ አባል የነበሩት መሐመድ ሁሴን ቡሌና አደን ኢሳቅ ያሮ ከአልሸባብ ታጣቂ ቡድን ጋር በመተባበር የ83ኛ ክፍለ ጦር አዛዥ የነበሩትን ሜጀር አይድድ መሐመድ አሊን ለመግደል በአልጋቸው ስር ፈንጂ በማስቀመጣቸው ሞቃዲሾ በሚገኝ ወታደራዊ ፍርድ ቤት ጥፋተኛ ተብለው ተከሰው ነበር። ቦምቡ ከአንድ ወር በፊት በታችኛው ሸበሌ ክልል በሚገኝ ወታደራዊ ካምፕ ውስጥ ፈንድቶ አዛዡ ወዲያውኑ ሕይወታቸው ማለፉም ተነግሯል። የፍርድ ቤቱ መዝገብ እንደሚያሳየው ወታደሮቹ አዛዡ እንዲገደል ከመፍቀድ ባለፈ ለብርጌዱ ተግባራት ለአልሸባብ ሚስጥራዊ መረጃ አሳልፎ በመስጠት የጦር ኃይሉን አደጋ ላይ እንደጣሉትም ነው። ወታደሮቹ ከአልሸባብ ገንዘብ ለመቀበል እነዚህን ድርጊቶች መፈጸማቸውን ያመኑ ሲሆን ሪፖርቶች እንደሚያመለክቱት አንደኛው ወታደር ፈንጂውን በመቀበል ሌላኛው ደግሞ መቆጣጠሪያውን ከመፈንዳቱ በፊት ከአልጋው ስር ማስቀመጡን ነው። የጦር ሰራዊት አባላቱ ለአንድ ከፍተኛ የጦር መኮንን ግድያ ከአልሸባብ ታጣቂዎች ጋር በቅርበት ሰርተዋል ያለው ፍርድ ቤቱ በሶማሊያ ወታደራዊ የወንጀለኛ መቅጫ ሕግ መሰረት በወታደሮቹ ላይ የሞት ቅጣት እንዲፈጸም ትዕዛዝ አስተላልፏል። ጉዳዩን በቅርበት ሲከታተሉ የነበሩት አቃቤ ሕግ ሐሰን ሲያድ መሐመድ አዛዥ አይድድ መሐመድ አሊን በመግደል ተሳትፏቸው የሞት ፍርዱ ተፈጻሚ ሆኗል በማለት መገደላቸውን አረጋግጠዋል። ቅጣቱ ተግባራዊ የተደረገው በሶማሊያ ወታደራዊ የወንጀለኛ መቅጫ ሕግ መሰረት ሲሆን ሰዎቹ ምሰሶ ላይ ታስረው በግድያ ቡድኑ በጥይት ተመተው እንደተገደሉና ለእንዲህ አይነቱ ፍርድ ተግባር ላይ የሚውል ዘዴ መሆኑም ተመላክቷል።
በኢትዮጵያ የአከርካሪ አጥንት ክፍተት ወይም spinal bifida በሽታ ግንዛቤ በህብረተሰቡ ዘንድ እምብዛም ነው ተባለም። የአከርካሪ አጥንት ክፍተት ወይም spinal bifida በሽታ ልጆችን በጨቅላነታቸው ጊዜ የሚያሰቃይ ብሎም ለሞት የሚያደርስ የከፋ በሽታ እንደሆነ መረጃዎች ያመላክታሉ። በኢትዮጵያ በአማካይ ከ30 ሺህ በላይ የአከርካሪ አጥንት ክፍተት በሽታ ያለባቸው ዜጎች እንዳሉም ይነገራል። ነገር ግን በዚህ መጠን የበሽታው ተጠቂ ዜጎች ባሉበት ሀገር ህብረተሰቡ ስለ በሽታው ያለው ግንዛቤ እምብዛም እንደሆነ ተገልጿል። ለዚህም ሆፕ ኤስቢኤች በጎ አድራጎት ድርጅት ከተለያዩ ዓለም አቀፍ ተቋማት ጋር በመተባበር ለህብረተሰቡ ግንዛቤ እየሰጠሁ ነው ብሏል። የበጎ አድራጎት ድርጅቱ ከውጭ ሀገርና ከውስጥ በሚያገኘው እገዛም ህጻናቱን ከዚህ የከፋ ህመም ለመታደግ በንቃት እየሰራ እንደሆነም አስታውቋል። በኃይሉ ከፍ ያለው ፊልም ፕሮዳክሽንም ይህንን በጎ ሀሳብ በመረዳት ሆፕ ኤስቢኤች ጋር በመተባበር ተቋሙን ለማገዝ በርከት ያሉ ስራዎችን ለመስራት እየተንቀሳቀሰ እንደሆነም አስታውቋል። ክቡራትና ክቡራን ተመልካቾቻችን፣ አሁን ልዩ ልዩ ስፖርታዊ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ ደርሰናል። ስፖርታዊ መረጃዎቹ በባልደረባችን ሶዋሊ መሀመድ ወደ እናንተ ይደርሳሉ። ከመረጃዎቹ ጋር መልካም ቆይታ።
ከአፍሪካ ሬነሳንስ ቴሌቪዥን የሰዓቱን ስፖርታዊ መረጃዎች ይዘን መጥተናል። መረጃዎቻችንን ከሀገር ውስጥ ስንጀምር ካፍ የአፍሪካ የ2025 ምርጥ 75 የአፍሪካ ክለቦችን ይፋ ሲያደርግ አንድም የኢትዮጵያ ክለብ አለመካተቱ ተገለጸ። የአህጉሪቱ የእግር ኳስ የበላይ አስተዳዳሪ ካፍ የዘንድሮው አህጉራዊ ውድድሮች ከመጀመሩ በፊት የአህጉሪቱ ምርጥ 75 ክለቦች ይፋ ሲያደርግ ለተጫዋቾች ከፍተኛ ደሞዝ በመክፈል በምስራቅ አፍሪካ አንደኛ ከሆነችው ኢትዮጵያ አንድም ክለብ መካተት አልቻለም። ካፍ ይፋ ባደረገው ደረጃ የሰሜን አፍሪካ ሀገራት በበላይነት የተቀመጡ ሲሆን የግብፁ አልሃሊ በአንደኝነት ሲቀመጥ፣ ኢትዮጵያዊ ተጫዋች አቡበከር ናስር የሚገኝበት የደቡብ አፍሪካው ማመሎዲ ሰንዳውስ በሁለተኝነት መቀመጥ ሲችል፣ የቱኒዚያው ኤስፓራንስ ደ ቱኒዝ ሶስተኛ በመሆን በደረጃ ተቀምጠዋል። በአፍሪካ ስኬታማ ከሚባሉት ክለቦች መካከል የሚገለጸው አልሃሊ በታሪክም በወቅታዊ አቋምም የአህጉሪቱ የበላይ መሆኑን ባለፉት 6 ዓመታት ከተዘጋጁት የአፍሪካ ቻምፒዮንስ ሊግ ውድድሮች አራቱን በማሸነፍ የበላይነቱን አስመስክሯል። ለአሸናፊው እስከ 40 ሚሊዮን ብር የሚሰጠው የኢትዮጵያ ፕሪሚየር ሊግ ለተጫዋቾቹም ከፍተኛ ደሞዝ የሚከፍል ሊግ እንደሆነ በተለያየ ጊዜያት የሚወጡ መረጃዎች የሚያመለክቱ ሲሆን፣ አንድም ክለብ ከአህጉሪቱ መድረክ ከምርጥ 75 መካከል አለማስመረጡ የሀገሪቱ የእግር ኳስ ያለበትን ደረጃ ማሳያ ነውም እየተባለ ይገኛል። የኢትዮጵያ ሴቶች ፕሪሚየር ሊግ በአዲስ የውድድር ፎርማት እንደሚካሄድ ተገለጸ። የ2018 የኢትዮጵያ ሴቶች ፕሪሚየር ሊግ ከነሐሴ 25 ጀምሮ በአዲስ ፎርማት እንደሚካሄድ የኢትዮጵያ እግር ኳስ ፌዴሬሽን ይፋ አድርጓል። የ2018 የኢትዮጵያ ሴቶች ፕሪሚየር ሊግ ለብሔራዊ ቡድን ዝግጅት ሲባል ከወትሮ በተለየ ቀደም ብሎ ከነሐሴ 5 ጀምሮ ሊካሄድ ቀን ተቆርጦለታል። አብዛኞቹ ክለቦች እስካሁን ምንም አይነት ዝግጅት ባይጀምሩም ከ19 ቀናት በኋላ የሚደረገው ውድድር ፎርማቱ ተቀይሮ ክለቦች የሚያስመዘግቡ ሜዳ በደርሶ መልስ መልኩ የሚከናወን እንደሚሆን ፌዴሬሽኑ ይፋ አድርጓል። ከዚህ በፊት ወጥ በሆነ ሜዳ የሚካሄደው ይህ ውድድር ዘንድሮ ክለቦች ይቀርበኛል፣ የኔ ነው የሚሉትን ሜዳ አስመዝግበው በሜዳና ከሜዳ ውጭ እየተባለ ደርሶ መልስ እንደሚከናወን ተገልጿል። በኢትዮጵያ ንግድ ባንክ አሸናፊነት አምና የተጠናቀቀው ውድድር ከ19 ቀናት በኋላ ጅማሮውን ያደርጋል ተብሏል። ህጻናቶች ወደ ኮሪያ ሄደው መማር የሚያስችላቸውን ሙሉ ስኮላርሺፕ ያገኙበት ከ193 የዓለም ሀገራት በተውጣጡ ግራንድ ማስተሮች ሲሰጥ የነበረው የጂቲቲኤፍ ስልጠና ፍጻሜውን አግኝቷል። በማርሻል አርት፣ በጂቲቲኤፍ ቴኳንዶ እና ተያያዥ ስፖርቶች ኢትዮጵያን የሚወክሉ ተወዳዳሪዎቹን ብቁ ለማድረግ እየሰራ የሚገኘው ሌጀንድ ከ250 በላይ ሰልጣኞችን በብቃት አሰልጥኖ አስመርቋል። ሀገራችንን በመወከል ከ193 የዓለም ሀገራት በተውጣጡ ግራንድ ማስተሮች ሲሰጥ የነበረው የጂቲቲኤፍ ስልጠናና ብቃት ማረጋገጫ ውድድር ብሎም የጂቲቲኤፍ የዳን ፈተና ተጠናቆ በኪንግስ ኢንተርናሽናል በተደረገው የመዝጊያ መሰናዶ ፈተናዎችን ያለፉ ሰልጣኞች ዳናቸውን ከግራንድ ማስተሮች እጅ ተቀብለዋል። ዶክተር ሙን በኮሪያ የዓለም የጂቲኤፍ ቴኳንዶ መስራች የሆኑት ግራንድ ማስተር ጁሊ፣ ከሀገራችን ግራንድ ማስተር ዶክተር ሄኖክ ግርማ የጂቲቲኤፍ ምክትል ፕሬዚዳንት እንዲሁም ግራንድ ማስተር ሲን የተሳተፉበት ይህ ስልጠና ከኢትዮጵያ በሁሉም ክልሎች እንዲሁም ከጎረቤት ሀገራት ጅቡቲና ሶማሊያ የተውጣጡ ሰልጣኞች አሰልጥኗል። የስልጠና ዋና ይዘት ትውልዱ በአካል፣ በአእምሮ፣ በስነ ምግባር፣ በመንፈስ ጠንካራና አምራች ዜጋ እንዲሆን የሚያስችል ከመሆኑን ባሻገር የፍልሚያ አሸናፊ ሳይሆን በሕይወት ፈተና በብቃት ማሸነፍ የሚያስችል መሆኑን የጂቲቲኤፍ ምክትል ፕሬዚዳንት ግራንድ ማስተር ዶክተር ሄኖክ ግርማ ተናግረዋል።
136 ሚሊዮን ህዝብ አላት። ከዛ ውስጥ 75%ቱ ወጣት ነው፣ ከ18 ዓመት በታች ነው። ስለዚህ እዛ ወጣቱን በስነ ምግባር፣ በመንፈስ ጠንካራ፣ የማይዋሽ፣ የማይሰርቅ፣ ራሱን የማያታልል እንዲሆን martial art ይጠቅማል።
በዚህ ውድድር አሸናፊ ለሆኑት የወርቅ፣ የብርና የነሐስ ሜዳሊያ ተበርክቷል። በዓለም መድረክ ኢትዮጵያን ወካይ ስፖርተኞችን ብቁ እናደርጋለን ብሎ የተነሳው የጂቲቲኤፍ ከ250 በላይ ሰልጣኞችና አሰልጣኞች በኪንግስ ሆቴል ራት ግብዣ በማድረግ ለሁለት ተማሪዎች ኮሪያ ሄደው እንዲሰለጥኑ እድል አመቻችቷል። በተያያዘም ሀገራችን ኢትዮጵያ በዓለም አቀፍ መድረክ ስሟ ያልተጠራበትን ይህንኑ ዘርፍ ብቁ ተወዳዳሪዎችን ለማፍራት እየሰሩ እንደሚገኝ ግራንድ ማስተር ዶክተር ሄኖክ ገልጸዋል። የፒኤስጂ ግብ ጠባቂ ጂያንሉጂ ዶናሩማ በአውሮፓ ሱፐር ካፕ ቶትንሃምን ከሚገጥመው የፒኤስጂ ስብስብ ውጭ መሆኑ ተገለጸ። ዶናሩማ በአውሮፓ ሱፐር ካፕ ቶተንሃምን ለመግጠም ወደ ጣሊያን ከተጓዘው ቡድን ውስጥ ሉዊስ ኤንሪኬ ያላካተቱት ሲሆን ከፒኤስጂ ጋር የወደፊት ቆይታው ያበቃለት ይመስላል ተብሏል። ባሳለፍነው ዓመት ቡድኑ የአውሮፓ ቻምፒዮንስ ሊግ ዋንጫ ባለ ክብር ሲሆን አስደናቂ ብቃቱን በማሳየት ከፍተኛ አስተዋጽኦ ካደረጉት ተጫዋቾች ውስጥ ግንባር ቀደም መሆኑ የሚነገርለት የ26 ዓመቱ ጣሊያናዊ ጂጂ ዶናሩማ ከስብስብ የተቀነሰው ከወደፊት ቆይታው ጋር በተያያዘ መሆኑ የፈረንሳይ መገናኛ ብዙኃን ዘግበዋል። በክለብ ውሳኔ የተበሳጨው ግብ ጠባቂ በቀጣይ በፒኤስጂ ቤት የቀረበለትን ውል እንደማያራዝም የተነገረ ሲሆን ማረፊያውም የእንግሊዙ ስመ ገናና ቡድን ማንቸስተር ዩናይትድ የመሆን እድሉ ሰፊ እንደሆነ እየተገለጸ ይገኛል። ተጫዋቹ በዚህ ክረምት ወይም ውሉ ሲጠናቀቅ በሚቀጥለው ክረምት ነፃ ዝውውር ክለቡን ይለቃል ተብሎ ይጠበቃል። ተጫዋቾቹን በውሰት እየሰጠ የሚገኘው ማንቸስተር ሲቲ ሮድሪጎን ማስፈረም እንደሚፈልግ ተገለጸ። ማንቸስተር ሲቲ ብራዚላዊውን የሪያል ማድሪድ የፊት መስመር ተጫዋች ሮድሪጎን የማስፈረም ከፍተኛ ፍላጎት እንዳላቸው ታማኝ የመረጃ ምንጮች ገለጹ። ጃክ ግሪሊሽን በውሰት ለኤቨርተን የሰጠው ማንቸስተር ሲቲ አሁን ላይ የሪያል ማድሪዱን የፊት መስመር ተጫዋች ለማስፈረም ወኪሉን ጨምሮ ሪያል ማድሪድን ማነጋገራቸው የተገለጸ ሲሆን ሪያል ማድሪድ 100 ሚሊዮን ፓውንድ ከቀረበ ሮድሪጎን ለመሸጥ ፈቃደኛ መሆናቸውን ከዚህ በፊት መግለጻቸው ይታወሳል። ውሃ ሰማያዊዎቹ በበኩላቸው በክረምቱ የዝውውር መስኮት በርካታ የክለቡ ተጫዋቾችን ክለቡ ሊለቁ እንደሚችሉ የተገለጸ ሲሆን ይህንንም ተከትሎ ማንቸስተር ሲቲ የፊት መስመሩን ለማጠናከር ወደ ዝውውር ገበያው ይገባሉ ተብሎ ይጠበቃል። ሮድሪጎን ከማንቸስተር ሲቲ በተጨማሪ በርካታ የፕሪሚየር ሊግ ክለቦች እንደሚፈልጉት የተነገረ ሲሆን የ24 ዓመቱ ብራዚላዊ ተጫዋች በውድድር ዓመቱ ለሪያል ማድሪድ 44 ጨዋታዎችን በማድረግ 13 ጎል ማስቆጠር ሲችል 7 ለጎል የሚሆን ኳስ አመቻችቶ ማቀበል ችሏል።
ውድ ተመልካቾቻችን፣ የአፍሪካን ሬኔሳንስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ስለሰጣችሁን ጊዜ ከልብ እያመሰገንን ከዜናዎቹ ጋር የአብስራ ገዛኸኝ ቆይታ አድርግ ያለው ከቀሪ ጣቢያችን ዝግጅቶች ጋር መልካም ጊዜ ተመኘው።